አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ተከታታዮች እንዴት ናችሁ? ሰላም ናችሁ? አልሐምዱሊላህ። ዛሬ ይዤላችሁ የቀረብኩት ሀያቱ ሱሃባ የአብዱላህ ብን ዑመር ረዲየላሁ አንሁን ታሪክ ነው። አብራችሁ ይቆዩ። ቪዲዮ ከወደዳችሁት like ማድረግ እንዳትረሱ፣ እንዲሁም subscribe ያላደረጋችሁ ሱመያ ዩቲዩብን subscribe በማድረግ ቤተሰብ ሁኑ። አይሻ ረዲየላሁ አንሃ የኢብን ዑመርን ያህል የነቢዩን ፈለግ ሱናን የተከተለ ማንም የለም ብላለች። በመዲና እና በኡሁድ መካከል ባለው መንገድ ላይ በምትገኘው ሻይኻን በነቢዩ ይመራ የነበረው 1000 የሙስሊም ጦር ለሶላት ቆመ። ፀሐይ ከአድማስ በታች መጥለቅ ጀምራለች። ነቢዩ ሳክብ ከተባለው ፈረሳቸው ላይ ወረዱ። የተሟላ የውጊያ ልብስ አድርገዋል። በብረት ቆባቸው ላይ ጥምጣም ታስሯል። የደረት መከላከያ ልብስ ጡሩር አጥልቀዋል። ከስሩ ደግሞ የሰይፋቸው ማንገቻ የታሰረበት የሆድ ዕቃ መከላከያ የብረት ልብስ ጡሩር አለ። በጀርባቸው ላይ አንድ ጋሻ ተሸክመዋል። ሰይፋቸው ከጎናቸው በኩል ተንጠልጥሏል። ፀሐይ እንደጠለቀች ቢላል አዛን አደረገና ሰገዱ። ከዚያም ነቢዩ ወታደሮቻቸውን ለሁለተኛ ጊዜ ተዘዋውረው ተመለከቱ። ምንም እንኳን ዕድሜያቸው አነስተኛ ቢሆንም በውጊያው ላይ ለመካፈል የተመኙ 8 ልጆች በመካከላቸው መኖራቸውን የተገነዘቡት በዚህ ጊዜ ነበር። ከእነሱ መካከል የዘይድ ልጅ ኡሳማህ እና የዑመር ልጅ አብዱላህ ይገኙበት ነበር። ሁለቱም የ13 ዓመት ልጆች ነበሩ። ሁሉም በአስቸኳይ ወደ የቤቶቻቸው እንዲመለሱ ነቢዩ አዘዟቸው። ከልጆቹ መካከል ሁለቱ ብቃት ያላቸው ተዋጊዎች መሆናቸውን ስላሳዩ ወደ ኡሁድ ውጊያ ከሚያመራው ጦር ሰራዊት ጋር አብረው እንዲሄዱ ሲፈቅዱላቸው፣ ሌሎቹ ግን ወደ የቤተሰቦቻቸው ተላኩ። አብደላህ ኢብን ዑመር ረዲየላሁ አንሁ ገና በልጅነት ዕድሜው ነቢዩ በነበሩባቸው ግዳጆች ሁሉ ላለመለየት የነበረውን ከፍተኛ ጉጉት ያሳየው በእንዲህ አይነት ሁኔታ ነበር። ኢስላምን የተቀበለው ገና 10 ዓመት ሳይሞላው ነበር። ከአባቱ የኋላ ኋላ የነቢዩ ባለቤት ከሆነችው ሐፍሷ ከተባለችው እህቱ ጋር ሂጅራ አድርጓል፣ ተሰዷል። ከኡሁድ በፊት ከበድር ጦርነት እንዲመለስ ተደርጎ ነበር። እሱና ኡሳማ በዚያን ጊዜ ሁለቱም የ15 ዓመት ልጆች ሆነዋል። እንዲሁም በእነሱ ዕድሜ ክልል የሚገኙ ሌሎች ልጆች ለምሽግ ቁፋሮ ብቻ ሳይሆን ጊዜው ሲደርስ ለውጊያም ጭምር ከሌሎች ሰዎች ረድፍ እንዲቀላቀሉ እስከ ምሽጉ ጦርነት ድረስ አልተፈቀደላቸውም ነበር። አብደላህ ኢብን ዑመር ረዲየላሁ አንሁ ሂጅራ ካደረገበት ጊዜ አንስቶ ከ70 ዓመት በላይ ቆይቶ እስከ ሞተበት ዕለት ድረስ ኢስላምን በማገልገል አቻ የለሽ ክብር ተጎናጽፏል። አቡ ሙሳ አልአሽዓሪ እንዳሉት ከሆነ አብደላህ በሙስሊሞች ዘንድ ጥሩና የጥሩ ሰው ልጅ ተደርጎ ይታይ ነበር። በእውቀቱ፣ በትህትናው፣ በቸርነቱ፣ በመልካም ጸባዩ፣ በሐቀኝነቱ፣ ከንቅዘት የጸዳ በመሆኑ እና በኢባዳዎቹ ላይ በነበረው ጽናት ይታወቃል። ከታላቁ እጅግ ከተከበሩ አባቱ ከዑመር ብዙ ተምሯል። ሁለቱም ከሁሉም በላይ ታላቅ መምህር ከነበሩት የአላህ መልእክተኛ ሙሐመድ ሰለላሁ ዐለይሂ ወሰለም የመማር ዕድል ተጠቃሚዎች ሆነዋል። ነቢዩ በተለያዩ ሁኔታዎች ያደርጉት የነበረውን እያንዳንዱ ንግግር ወይም ይፈጽሙት የነበረውን ድርጊት አብዱላህ በቅርብ ሆኖ ይከታተላል። የተከታተለውን በትጋት ተግባራዊ ያደርግ ነበር። ነቢዩ በአንድ የተወሰነ ቦታ ላይ ሶላት ሲሰግዱ አይቶ ከሆነ የኋላ ኋላ አብደላህ በዚያችው ቦታ ላይ ይሰግድባት ነበር። ነቢዩ ቆመው ዱዓ ጸሎት ሲያደርጉ አይቶ ከሆነ እሱም ቆሞ ዱዓ ያደርጋል። በመንገድ ላይ ነቢዩ ከግመላቸው ላይ ወርደው ሁለት ረክዓ ሶላት ሲሰግዱ አይቶ በዚያው መንገድ የመሄድ እድሉ አጋጥሞት ከሆነ እዚያችው ቦታ ላይ ቆሞ ሁለት ረክዓ ይሰግዳል።
አንድ ጊዜ መካ ውስጥ በአንድ ቦታ ላይ ነብዩ ከግመላቸው ላይ ወርደው ሁለት ረክዓ ከመስገዳቸው በፊት ግመሏ ሁለት ጊዜ ተሽከርክራ ዞራ ስትቆም ይመለከታል። በእርግጥ ግመሏ ያንን ያደረገችው በአጋጣሚ ሊሆን ይችላል። አብዱላህ ኢብን ዑመር ረዲየላሁ አንሁ በሌላ ጊዜ እዚያ ቦታ የመገኘት እድል ሲገጥመው ግን ግመሏ ተንበርክካለት ከመውረዱ በፊት ሁለት ጊዜ እንድትሽከረከር ነበር ያደረጋት። ከዚያም ነብዩ ሲያደርጉት ባየው ሁኔታ ዝንፍ ሳይል ሁለት ረክዓ ሰገደ። አኢሻ ረዲየላሁ አንሃ አብደላህ ኢብን ዑመር የነቢዩ ሙሐመድን ሰለላሁ ዐለይሂ ወሰለም ፈለግ ለመከተልና ለመተግበር አቻ እንደማይገኝለት መስክራለች። አብደላህ ረዲየላሁ አንሁ የነቢዩን ተግባራት በቅርብ ሆኖ ሲከታተል የነበረ ይሁን እንጂ የእሳቸውን ንግግሮች ሲዘግብ ግን ከፍተኛ ጥንቃቄ ከማድረግ አልፎ ይፈራልም። አንዲት ሐዲስ ይናገር የነበረው ቃል በቃል እንደሚያስታውሳት ሙሉ በሙሉ እርግጠኝነት ከሆነ ብቻ ነበር። ከነብዩ ሰሃባዎች ባልደረቦች መካከል ከነብዩ ሐዲስ ላይ ላለመጨመር ወይም ላለመቀነስ አብደላህ ኢብን ዑመር የበለጠ ጠንቃቃ ሰው ማንም አልነበረም ሲል ከእሱ ዘመን ሰዎች መካከል አንደኛው መስክሮለታል። እንግዲህ አብደላህ ኢብን ዑመር ረዲየላሁ አንሁ ታሪክ አላበቃም። ይሄ ክፍል አንድ ነው። የመጨረሻውን ክፍል ይዤላችሁ ቀርባለሁኝ። እስከዛው ድረስ አሰላሙ አለይኩም ወራህመቱላሂ ወበረካቱ። ቪዲዮን ከወደዳችሁት like፣ share፣ subscribe፣ comment ማድረግ እንዳትረሱ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።